የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ያው በመሰረታዊነት ቤተክርስቲያናችን ሰላምን ትሰብካለች፣ ሰላምን ታስተምራለች። ከዚህ ባለፈ ደግሞ የመገናኛ ብዙኃኑ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በቀጥታ በቴሌቪዥን ስርጭት ለ24 ሰዓታት እንደዚሁም ደግሞ በዲጂታል ሚዲያ በልዩ ልዩ መንገዶች የሚያስተላልፋቸው መልእክቶች አሉ። በእነዚህ መልእክቶች ውስጥ በየዕለቱ የትኛውም ጉዳዮቻችን ከሰላም ጋር በአንድም በሌላም መንገድ የተገናኙ ናቸው። ስለዚህ የቤተክርስቲያናችን ሚዲያ ዘወትር የሚሰብከው፣ የሚያስተምረው፣ የሚያስተላልፈው ሰላምን የተመለከቱ ጉዳዮች ናቸው። ከዚህም ባለፈ ደግሞ ማህበራዊ ጉዳዮች ሆነው ነገር ግን በአንድም በሌላም መንገድ አንደኛ ሰላምን የሚሰብኩ፣ ለሰላም መስፋትና ማደግ ምክንያት የሚሆኑ፣ በሌላ በኩል ደግሞ እነዛ ጉዳዮች ባይሟሉ ባይኖሩ በአጠቃላይ በህብረተሰብ ውስጥ ግጭት ሊሰፋ ወይም ሊያመጣ የሚችሉ ጉዳዮችን በመቅረፍ በኩል እንደ መገናኛ ብዙኃን ወይም ደግሞ እንደ አንድ የሚዲያ ስርጭት የቴሌቪዥን ጣቢያችን ቀደም ሲል እንዳልኩት በቴሌቪዥንም በተጨማሪም ደግሞ በልዩ ልዩ የማህበራዊ ሚዲያ መገናኛዎች ዘወትር ሰላምን ይሰብካል፣ ሰላምን ያስተምራል። ሰላም ሚኒስቴርና የኢትዮጵያ ሚዲያ ባለስልጣን በጋራ ያዘጋጁት መድረክ ላይ ስለ ሰላም አስፈላጊነትና በተለይም ደግሞ የቤተ እምነቶች በሀገራችን የሁላችን በሆነችው ኢትዮጵያ ውስጥ ሰላምን በመስበክ፣ ሰላምን በማስተማር፣ ሰላምን በማስፋፋት እንደ ሚዲያ ሊኖራቸው በሚገባ አዎንታዊ ሚና ላይ አጠቃላይ የሚዲያ ስራን በተመለከተ የሚዲያ ስራ ከህግም ከሙያም አንጻር ምን እንደሚጠብቅ ምን እንደሚፈልግ ተነስቷል። እስካሁን ያሉ ተሞክሮችና ልምዶችም ቷል። እኛ እንደ አንድ ተሳታፊ በዚህ መድረክ በመገኘታችን በጣም ተጠቃሚ ነን። የሰላም ሚኒስቴርና የኢትዮጵያ ሚዲያ ባለስልጣን እለት በእለት ባሉን ግንኙነቶቻችን በስልክም በአካልም በቢሮ እየተገናኘን የምንሰራቸው ስራዎች፣ የምንለዋወጣቸው መረጃዎች፣ የምናገኛቸውም ድጋፎችና ሀሳቦች አሉ። ዛሬ ደግሞ ከሌሎች ቤተ እምነቶች ጋር በአጠቃላይ በጋራ ተገናኝተን ከባለስልጣኑ እና ከሚኒስቴር መስሪያ ቤቱ የተለያዩ ኃላፊዎች ጋር በጋራ ሆነን መገናኘታችን መመካከራችን ብዙ ልምዶችን በቀጣይ ስራችንም እንዴት መቀጠል እንዳለብን፣ እንዴት መስራት እንዳለብን፣ ለሀገራችን ሰላም ምን ማበርከት እንዳለብን በጋራ የተነጋገርንበት፣ ሀሳቦችን የተለዋወጥንበት፣ በእኛም በኩል ያሉንን ጥያቄዎች ያሰማንበት መድረክ ስለነበረ በአዎንታዊነት ነው የምናነሳው። ጥሩ መድረክ ነበር።
በእኛ ተቋም በእኛ የልጆች ቻናል ነው የበረካ ልጆች ቲቪ እና በእኛ ተቋም ላይ የሚሰራው ስራ ያው ትውልድ ላይ እንደ መስራታችን መጠን ብዙም ይጠበቅብናልና ከዛ አንጻር ሰፋ አድርገን ከሰላም በተጨማሪ ልጆችን በቀጥተኛው በእምነት ደረጃ የእምነት ቻናል ነው እና ያንን በእምነታቸው ብርቱ እንዲሆኑ እምነቱ የሚያስተምረውን አስተምሮ በቀጥታ information ኑን ባልተዛባ ሁኔታ እምነታቸውን እንዲተገብሩ ከሰላሙ ባሻገር እንሰራለን። ያው እንደ እስልምና የእምነት ቻናል እስላም ማንኛውም የእምነት ፍቅርና ሰላምን እንደሚሰብክ እናምናለን ነውም ደግሞና በተለይ በእስልምና ደግሞ እስልምና ሰላም ነው። ብዙ ሁኔታዎች ሀቅ አለ ባስተምሮቱ ደረጃ እና ለምሳሌ ለመጥቀስ በሀገር ሀቅ አለ፣ የጎረቤት ሀቅ አለ የመሳሰሉት እና የጎረቤታን ሰላምን ስናነሳ የጎረቤትን ሀቅ ውስጥ ይካተታል። ሰላምን የጎረቤት ሰላም አለመንሳት ማለት ነው። ጎረቤት እያለ ሀገር ላይ ይደርሳል ማለት ነው። ስለዚህ በሰላምና በተለያዩ ጉዳዮች ዙሪያ ትውልድ ወደ ትውልድ እምነቱ የሚያስገድደንን እንድንተው የሚያዘንን እንድናደርግ የሚያዘንን ነገሮች ለትውልድ እያስተላለፍን እንገኛለን።
Generally ከሃይማኖት ተቋሞች በተለየ ሁኔታ እንግዲህ በተለምዶ ነገሮች፣ ግጭቶች ሲነሱ በየትኛውም በቤትም ሆነ በሀገር ደረጃም ሆነ በአካባቢ ደረጃ ግጭቶች ሲነሱ በእኛ ሀገር ሁኔታ ነገሮች ወደ ሽምግልና ይሄዳሉ። ከሽምግልና ከሚይዙት ሰዎች መካከል ደግሞ የሃይማኖት አባቶች ዋነኞቹ ናቸው እና ሰዎችን በሃይማኖት ሃይማኖታችን እኮ ይሄንን ይላል በማለት ግጭትን የማስወገድ ስራ ይሰራል። ስለዚህ ሃይማኖት ዋና መሰረታዊ ነገር ነው ማለት ነው እንደ ኢትዮጵያ ባለ ሀገር ላይ። ስለዚህ እኛ የምንሰራው በአብዛኛው ሰላምን፣ መድረኩ ላይ እንደተገለጸው ሰላምን ዋና የእምነታችንን መሰረት ሰላም ስለሆነ ሰላምን የመስበክ ሂደት ላይ ነው የምናተኩረው። ስለዚህ ትኩረት ማድረግ ያለብን እምነታችን ምን ይላል፣ ምን ይከለክላል፣ የእምነታችን ሕግና ድንጋጌዎች ላይ አተኩረን በእምነታችን ውስጥ የበለጠ ጠንካራ እንድንሆን።
በቴሌቪዥናችን በሰላም ግንባታ ዙሪያ የሚሰሩ በርካታ ፕሮግራሞች አሉ። አባቶች፣ ሊቃውንት እንደዚሁም ደግሞ ሌሎችም በጎ ፈቃድ ያላቸው ሰዎች በሰላም ዙሪያ የሚወያዩባቸው የተለያዩ ፕሮግራሞች አሉ። እንደዚሁም ደግሞ ኤኩሜኒካል ወይም ደግሞ የሃይማኖቶች ህብረት፣ የተለያዩ ክርስቲያኖች እንደ ክርስቲያኖች የኤኩሜኒዝም ፕሮግራም አላቸው። እንደዚሁም ደግሞ ከእስልምና እና ከሌሎችም ክርስቲያን ካልሆኑ ወንድሞች ጋር ያሉ በጎ ግንኙነቶች አንድ በሚያደርጉን ጉዳዮች፣ እንደዚሁም ደግሞ በሰብአዊ መብቶች፣ በሰላም ግንባታ እና በህንጸት፣ በትምህርት፣ በጤና፣ በተለያዩ ጉዳዮች ላይ እንዴት አብረን መስራት እንደምንችል ደግሞ የምንወያይባቸው ፕሮግራሞች ይዘጋጃሉ። በቀጣይ ደግሞ አዲስ የተዘጋጀ የቴሌቪዥናችን ፕሮግራም አለ። ይህም ካቶሊካዊ ሀሳቦች ይሰኛል። በዚህ ፕሮግራም ላይ የካቶሊክ ቤተክርስቲያን ማህበራዊ አስተምህሮ እንደ አጠቃላይ ለሰው ልጅ ሁሉ ክብር የሚሆኑ፣ ለሰው ልጅ ሁሉ ክብር የሚመጥኑ ስራዎች በዚህ በውይይት መልኩ ይቀርባሉ። ተሳታፊዎች የሚሆኑት ደግሞ ካቶሊካውያን ክርስቲያኖች፣ እንደ ጠቅላላ ከሁሉም አብያተ ክርስቲያናት የሚመጡ ክርስቲያኖች፣ እንደዚሁም ደግሞ ክርስቲያን ያልሆኑ በጎ ፈቃድ ያላቸው ለሰላም ግንባታ፣ ለሰው ልጅ ክብር ሁሉም አስተዋጽኦ እንዲያደርጉ የሚጋበዙበት ፕሮግራም ነው። በተዘጋጀው በሰላም ሚኒስቴር በተዘጋጀው ይህ የሁሉም የሃይማኖት ተቋማት መገናኛ ብዙሃን በሰላም ግንባታ ዙሪያ ላይ እንዴት ያለ አስተዋጽኦ ማድረግ እንደሚገባቸው ግንዛቤ የሚሰጥ እንደዚሁም ደግሞ ጥናቱም የቀረበበት ነበር። እጅግ መልካም ነበር። ወንድሞችና እህቶች ሀሳቦቻቸውን አቅርበዋል። እዚህ ሁሉም ለሰላም ሀሳቦች አሏቸው፣ ፍላጎቶች አሏቸው፣ ይሰራሉ። ከተነሱ እጅግ መልካም ከነበሩ ሀሳቦች አንድ ለማስታወስ ያህል በሊቃውንት ደረጃ ሁሉም ይስማማሉ። ሁሉም አቅጣጫቸው አንድ አይነት ነው። ነገር ግን ወደየተቋማቱ ሲኬድ ደግሞ እነዚህን መልካም ሀሳቦች የሚያደናቅፉ አንዳንድ ጊዜም ተገቢ ያልሆኑ መልእክቶች ይተላለፋሉ እና በአሁን ሰዓት ያለው የማህበራዊ ሚዲያው ያለው አጠቃላይ የመረጃ ብዛት ደግሞ ከፍተኛ ስለሆነ እንደ ሃይማኖት ተቋማት የመገናኛ ብዙሃን ያንን ሊያሸንፍ የሚችል በጎ ተጽዕኖ መፍጠር የሚችሉ የራሳቸው የየሃይማኖታቸው አስተምህሮዎችን ደግሞ እጅግ አብዝተው እንዲያስተምሩ፣ እርስ በርስም እንዲተባበሩ ጥሩ መረጃ፣ ጥሩ ደግሞ አቅም የሚፈጥር ውይይት ተደርጓል። ሁላችንም የሃይማኖት ሰዎች ነን። እንደ ሀገር ሃይማኖታችን ሰላም ይጋብዘናል። እንደ ሀገር ደግሞ ሰላም በእጅጉ የሚያስፈልገን እሴት እንደሆነ ሁላችንም የምናወራው ነው። ስለዚህ ጉዟችን ወደ ፈጣሪ ወደ አምላክ ከሆነ ሁላችንም ትኩረታችን ወደ ሰላም እንድናደርግ በዚህም እንድንተባበር ፈቃዳችንም እንዲሆን እጋብዛለሁ።
እኔ ያለሁበት ቴሌቪዥን ጣቢያ ለአብሮነትና ለሰላም ምን እየሰራ ነው በሚለው ላይ ሲጀምር የሃይማኖት ተቋማት ህብረት እንደመሆናችን መጠን ስራችንም ሰላምን ለምድር ወንጌልን የሰላም ወንጌልን መስበክ ነው እና ሰላምን እየሰበክን ሰላምን እያገለገልን እንገኛለን ብዬ አምናለሁ። ከዛሬው መድረክ ያገኘሁት ግንዛቤ የኢትዮጵያ መገናኛ ብዙኃን ኤጀንሲና ሰላም ሚኒስቴርን ሳላመሰግን አላልፍም። ያገኘነው ግንዛቤ አብሮ መስራትን፣ ህብረታችንን ማጠንከርና እንዲህ ተገናኝተን ብዙ እንድንተዋወቅ፣ እንድንሰራ፣ የወንድማማችነት መቀባበል፣ ቅድም ከመድረኩ ሲነሳ የነበረው ነገር ነበረ። ምንድነው እሱም? አንዱ አንዱን ሃይማኖት እንዳይነቅፍ፣ ከሌላው ማህበረሰብ ይልቅ የሃይማኖት ኢትዮጵያ ውስጥ ትልቁ ቁጥር ህዝቡ ሃይማኖት ያለው ነው። የሃይማኖት አባቶች ሲናገሩ ህዝቡ ያምናል። ስለዚህ መገናኛ ብዙኃን ላይ ስለ መቀባበልና ወንድም ወንድሙን መቀባበል እንዳለበት፣ ማንም የራሱን ሃይማኖት ነጻነት ማስተላለፍ ይችላል። ስለዚህ ማንም ማንንም መንቀፍ እንደሌለበት፣ እስካሁንም ያለንን አካሄዶች አስተካክለን ድጋሚ እንደ አዲስ መሄድ እንዳለብንና መቀባበልን ተምሬያለሁ፣ ተገንዝቤያለሁ። ማናችንም ለሀገራችን መነሳትና እድገት ዋናው ሰላም ነው። ሰላም ሲኖር ወጥተን መግባት በሰላም እንችላለን። ስራ ሰርተን መኖር እንችላለን። እኔ ወንድሜን ከተቀበልኩኝ ሁላችንም አንድ አይነት ሰዎች ነን። አንድ ወንድሜ ወድቆ ቢነሳ ደም ቢያስፈልገው የማን ደም ነው ተብሎ አይጠየቅም። ያን ሰዓት የሰውየውን ነፍስ ማዳን ላይ ነው የምንሄደው። ስለዚህ ሁላችንም እንደ ሰውነታችን ሰውን በሰውነቱ አውቃለሁ የሚል ተከባብረን እና ተቀባብለን አብረን ብንኖር ብዬ እላለሁ።